ከተዋወቃችሁ?
እሺ፣ የተዋወቅነው ዩኒቨርሲቲ ነው። በአጋጣሚ እኔ 2009 ላይ ወደ ዩኒቨርሲቲ ስገባ እሱ ደግሞ ተመራቂ ተማሪ ሆኖ ነበረ። አንድ ሀዋሳ ዩኒቨርሲቲ ነው ሁለታችን የምንማር የነበረው። ከዛ በአጋጣሚ ተዋወቅንና እኔ ከሱ በፊት የነበረኝ ፍቅረኛ ነበር፣ በጣም የምወደው፣ ዋጋ የከፈልኩለት፣ በቃ ብዙ ነገር የሆንኩለት ፍቅረኛ ነበረኝና ስለሱ በቃ ሁሉንም ነገር ያውቃል። Just እንደ ጓደኛሞች ነን እኔና እሱ፣ ማለት እንደ ጓደኛ ነው የተቀራረብነው። ሚስጥሬን ያውቃል፣ ሚስጥሩን አውቀዋለሁ። እንደውም የሆነ ሰዓት ላይ ላጣበሰው ሁላ ሞክሬ ነበር። እንደ አጋጣሚ ሆኖ አልተሳካም። ከዛ እንደዚህ እየቀጠልን እያለ ሁሌ ስለ ጓደኛዬ እነግረው ነበር። እንዲህ አድርጉኝ፣ እንዲህ ሆኖ፣ እንዲህ ብየው ምናምን ብቻ ብዙ ነገሮችን አወራው ነበርና እሱ በቃ እንዳወራው አይፈልግም። በጣም የመቆጣት ባህሪ ነበር። የሆነ ሰዓት ላይ እንደውም ካላወራሁ ብዬ ካላገናኘሁ ካላስተዋወቅኩ አልኩት ማለት ነው። ከዚያ አልፈልግም በቃ እንደማይፈልግ በጣም ቁጣ፣ እኔ እስከዛሬ ተቆጥቶ አያውቅም እና ቁጣ በቀላቀለበት መልኩ ነው የተቆጣኝ ማለት ነው። ከዛ እንደዛ ሲለኝ ደንግጬ ዝም አልኩና ከዛ እያደር እያደር እኔና እሱን ለመርሳት ስል እኔ እሱ መቅረብ ጀመርኩ ማለት ነው። ከዛ እሱ አዝማሚያው ስለነበረው ወደ ፍቅር ገባን፣ አጠር ሳደርገው ማለት ነው። ከዛ በፍቅር 3 አመታትን አሳለፍንና እሱ እንዳልኩሽ እኔ freshman ስገባ እሱ ተመራቂ ተማሪ ነበረ። እኔ 2010 ላይ ከግቢ ትቼ ወጣሁኝ። ሌላ የ family case ስለነበረብኝ ትቼ ወጣሁ። ከዛ 2011ን ቆየን። 2012 ላይ ህዳር ወር ላይ ተጋባን። ከዛ በዛ መካከል እኔ ወዲያውኑ ነበር እርግዝና የተፈጠረው። መውለድ የምፈልግ ስለነበረ እሱም ፍላጎት ነበረው። መድኃኒት አልተጠቀምኩም፣ አረገዝኩኝ ማለት ነው። ከዛ ካረገዝኩኝ በኋላ በመካከል በወር ባረገዝኩ በወሩ ነው በሁለተኛው ወር እንደ አጋጣሚ ግጭት ተፈጠረ። አንዳንድ ባለመግባባቶች ማለት ነው። ከዛ ልጄ እንዳስወርድ፣ በጣም ይቅርታ፣ ልጄ እንዳስወርድ እና እንደማ በቃ ከኔ ጋር ያለውን ግንኙነት በደንብ ቁርጥ ለማድረግ ድጋሚም ላለመገናኘት ልጄን ማስወረድ እንዳለብኝ ነገረኝ ማለት ነው። እኔ ደግሞ ያንን ነገር አልፈለግኩም፣ አልፈልግም አልኩት።
ለምንድነው ጉዳዩ ተሸፋፍኖ እኛ ታሪኩ እንዴት ይገባናል? የምትዋደዱ በፍቅር 3 ዓመት የቆያችሁ የተጋባችሁ ያረገሽለት ሰው ከመሬት ተነስቶ ልጁን አስወርጄ እንለያይ እንዴት ይቻል? ምክንያቱ ለምን አትነግሪኝም? ያ እኮ ነው ዋናው የታሪኩ ዋና እኮ የተጋጫችሁበት ምክንያት ነው።
እውነት ለመናገር እሺ ልንገራችሁ፣ ግን እኔ በእርግዝናዬ ሰዓት ላይ ያው የሆርሞን መቀያየር አለ። ግን እንደዚህ የሚገርመውና የሚያስቀው ነገር እንደዚህ ዳር አድርሶ ልጅ አስወርጂ ማለት የሚያስብል ደረጃ ላይ አልነበረም እውነት ለመናገር። እና ደግሞ በ family ትንሽ ጣልቃ ገብነት ነበረ። የኔ ክፍለ ሀገር ናቸው፣ የእሱ ደግሞ በአቅራቢያችን ነበሩ። በጣም ጣልቃ ገብነት አለ። መጀመሪያም ስንጋባም ራሱ እኔ ራሴ አባቴንም የኔም ቤተሰቦች አይፈልጉም ነበር፣ የእሱም ቤተሰቦች አይፈልጉም ነበረ፣ ሁለታችን አንድ ላይ እንድንሆን ማለት ነው። እኔ አስታውሳለሁ በጣም ማለት አባቴን ክብር ከፈለገ ደግስ፣ ክብር ካልፈለገ ተወው፣ እኔ ግን ከሱ በተአምር አልለይም አልኩት። እሱም family ዎቹን አያገባችሁም፣ እኔ እና እሷ ተዋደናል፣ ከዚህ በኋላ ያክስት ማለት የሩቅ የሚባል ዝምድና አለን ተብሎ ይታሰባል እና በዛም case ም እኔ እንጃ እንዴት እንደሆነ ባላቅም ማለት ቤተሰቦቹ አንድ ላይ እንድንሆን አይፈልጉም። ከዛ ከዚህ በኋላ ያክስት ልጅ ናት ብትሉኝ አልተዋትም አለ። እኔም አባቴን ከደገስክ ደግስ፣ ካልደገስክ ደግሞ ተወው ብዬ ማለት እንደቆረጥን ሲያውቁ ወደ ትዳሩ ገባ። ግን በእርግዝና ሰዓት እኔ ማለት ሆርሞንም የመቀየር ስለነበረ እነጫነጫለሁ። እርግጥ ነው በማያጣላ ነገር እንጣላለን። ግን እዚህ አድርሶ ልጁን አልፈልግም አስወርጂ እና እኔ እንደ ምክንያት ያቀረበልኝ ግን በቃ ከዚህ በኋላ ልጅ ካለ በመካከላችን ዞር መገናኘታችን አይቀርም። ስለዚህ ዞር እንዳንገናኝ ልጁ fail ማድረግ አለበት፣ ማለት መውጣት አለበት የሚል ሀሳብ ነው ያለው በኋላ ላይ ስናወራ ማለት ነው። ከዚህን case የኔም ቤተሰቦች መጡ የእሱም መጡና ማለት አርፋችሁ ኑሯችሁን ኑሩ ምናምን ብቻ ተቆጡን። እና ደግሞ እኔ ባገባሁ በወሬ ነው ብዬሻለሁ። በጓደኝነት 3 አመት ስንቆይ በተአምር እኔ ይሄ ነው ብዬ የማላውቀው ማለት የተጣላንበት ነገር የለም። ብንጣላም ይቅርታ ተባብለን ቶሎ ነው ችግራችን የምንፈታው። ተጣልተን በተአምር አድረን አናውቅም እና ደግሞ እዚህ የሚያደርስ እንትን የለንም። ከጋብቻ በኋላ ግን በወሩ ነው ይሄ ነገር የተፈጠረው። አግብታ ተፈታች የሚባለውን ነገር እንደ ማህበረሰቡ ያው ጫናን አለ። እሱንም አልፈለግኩም እውነት ለመናገር። እና ደግሞ የሆነ በቃ አዲስም ስለነበር
ውዴ፣ አሁንም እኮ ደባበስሽው እኮ፣ የቤተሰብ ጣልቃ ገብነት አልሽ። ከዛ የመጨረሻ ቀን እንለያይ ያለበት ምክንያት የተጣላችሁበት ምንድን ነው? ማን ምን ብሎ ነው? ምንድን ነው? ያንን እንድታስረጅን እኮ ነው የምንፈልገው። ዝም ብሎ በደፈና የቤተሰብ ጣልቃ ገብነት ከሆነ አይገባንም፣ ምንም አልገባንም።
አቡዬ ልክ ነሽ፣ ግን እግዚአብሔር ምስክሬ ነው። የረባ ነገር እንደዚህ እንደዚህ ነው ብዬ የምነግርሽ ነገር የለኝም። እግዚአብሔርን ግን
እንዴ ትዳርሽ ላይ የረባ ነገር የመጨረሻ ቀን አንቺ ባልሽ አስወርጄ አልፈልግሽም፣ ልጅ ካለ ድጋሚ እንገናኛለን፣ ስለዚህ ልጅ አልፈልግም ያለበት ምክንያት የመጨረሻ ቀን የተጣላችሁበትን ምክንያት አታውቂውም?
እሺ፣ እሱ ማለት የሆነ ጉርድ ፎቶ ነበረው ዩኒቨርሲቲ እያለ እና ፎቶውን እናትና አባቱ ቤት ሄድንና እንደ አጋጣሚ መሳቢያውን ስከፍተው አገኘሁት ያንን ፎቶ። ወይ አንተ ፎቶ ሆነ አየኸው ምናምን ብዬ አሳየሁት። ከዛ የድሮም ስለነበር ሳቅን። እናቱ ሶፋ ላይ ተኝታለች፣ እኔ ከእሷ አጠገብ ተቀምጫለሁ። እሱ ደግሞ ከእሷ ራስጌ ጋር ተቀምጦ ነበር እና አዎ ልጄን አከሳሽው ምጥጥ አለ አሁን ከሳ አለችኝ። እና እንዴ ታዲያ ምን ችግር አለ? እሱ የሚሄድ እኔም እሄዳለሁ፣ ወንድ ቢሄድ ወንድ ይመጣል አልኩኝ። ማለት እኔ ማለት መጀመሪያውንም እንዳልኩሽ እንድንጋባ አይፈልጉም። ሁለተኛ ነገር ደግሞ ብቻ በሆነ ምክንያት ስንጣላ ራሱ still ነው ስንጣላ ራሱ በቃ ንብረት ክፈልና ስጣት ናት ሂድ አይነት ነገር ነው የሚሉት። ከዛ በዛ ተጣላና እዛው ስንመላለስ ጸጥ አለ። ከዛ ተናድጄ ትቼ ወጣሁኝ። ከፈለገሽ ልጅሽ ነው ይዘሽ ሂጂ፣ ሴት ሞልቷል፣ እኔም ወንድ ሞልቷል፣ መሄድ ይችላል ብዬ ሄድን። ከዛ ቤት ከሄድን በኋላ ቁጭ ብለን ቲቪ እያየን ነበረ። ከዛ ግን ለምን እንደዛ አለች ምናምን ብዬ እሷ ስትናገር አንተ እንዴት ዝም ትላለህ? ቢያንስ ከኔ ወገን መቆም ነበረብህ። እናት ናት፣ አዎ፣ ግን ከኔ ወገን መቆም ነበረብህ ተባብለን በዛ አንድ ሁለት አንድ ሁለት ተባብለን ተጣላን ማለት ነው። ማለት የመጨረሻው ጸብ ይሄ ነው። ከዛ ቤተሰብ አሁንም የኔ ቤተሰብ እኔ አባቴን ጠራሁኝ ምናምን። ከዛ መጣ አስታረቁን። ማለት እንዳልኩሽም አንደኛ በዛ ሰዓት መሄድ ቢኖርብኝ ራሱ አግብታ በወሯ ተፈታች። እኔ ሀገሬ ላይ ጥሩ ስም የለኝም። ማለት እኔ እንጃ ስንት ልጆች ተቀምጠው ነው እግዚአብሔር እኔን ረድቶኝ ወደ ትዳሩ የገባሁት እንጂ ከኔ የተሻሉም ጥሩ ከኔ ወጣ ማለት እኔ እንጃ እኔ እንዳንቺ የሚሰማኝን ነገር ፊት ለፊት የምናገር ሰው ነኝ እና በአለሌ ወይም ዱርዬ የምባል ሴት ነኝ እና ከእኔ የተሻሉ ወይም ደግሞ አንገት ደፊ ናቸው የተባሉት ልጆች ሳያገቡ ነው እኔን እግዚአብሔር ረድቶኝ እኔ ያገባሁት ማለት ነው። እና ያም አለ። ከዛ በወሯ ተፈታች የመጀመሪያውንም አይነት ነገር ስለሚኖር ያንን እንትን ላለ ማለት ዝም ብዬ ተቀመጥኩ ማለት ነው። አስታረቁን፣ ተቀመጥኩኝ። ከዛ ልጅ የተወለደች እግዚአብሔር ይመስገን፣ እግዚአብሔር ጤነኛ ልጅ ሰጠኝ። እየቆየን እያለ እንዴት ልበልሽ ሰላም ነው የምንሆነው። በብዛት ግን እንጋጭ ነበር። የምንጋጨው እንዳልኩሽ የቤተሰብ ጉዳይ ነው። ምንም ነገር ሲሆን ሚስት እንዲህ አይታይ
እና ልጅሽን አላስወረድሽም፣ እናንተም አልተፋታችሁም፣ ልጃችሁም ተወለደች፣ ባልሽም አንቺን መፍታቱን ተወ፣ ሀሳቡን ቀየረ። ለምን አንቺ የሰው አፈርተሽ ለመንሽው?
አይ አይ አይ፣ እንደዛ ሳይሆን ቤተሰብ ገባ፣ ሁለታችንም ተቆጣ። አባቴ መጥቶ ነበር። ሁለታችንም ተቆጣ፣ እንትን ተባባል፣ ተታረቅን ማለት ነው።
Okay እሺ። ግን አንቺ ትክክል ነኝ ብለሽ ታስቢያለሽ? ለባልሽ እናት ምን ችግር አለው ልጅሽን ውሰጂ ወንድ ሞልቷል ማለት ይሄ ትክክለኛ መልስ ነው? ለባል እናት ፎቶን አይታ ልጄን አከሳሹ ስላለችሽ ምን ችግር አለው ካከሳሁት ልጅሽን ውሰጂ ወንድ ሞልቷል። ይሄ ጨዋ ሴት፣ ጨዋ ቤተሰብ ያሳደጋት ሴት እንደዚህ ብላ ለአማቷ መልስ ትሰጣለች?
እኔ እንጃ እንዳልኩሽ መጀመሪያ
እኔ የልጄ ሚስት ብትሆኝ ኖሮ እንደዛ ብለሽኝ ዝም አልልም።
እንዴ ወዶ የገባበትን ነገር እኔ እንጃ እንዳልኩሽ
ሁሉም ያልፋል። Mute አድርጊ።
ወዶ የገባበትን ነገር ሀብሎ ልጅ አንቺ ጣልቃ ብትገቢ እሱ ተጎዳ ተበደልኩ እንዲሆን
አስተያየት የመስጠት መብት አላት። Just አስተያየት የሰጠችው ልጄን አከሳሹ ስትልሽ እንደ ቀልድ ቀልደሽ ስቀሽ ማለፍ ትችይ ነበር። ይሄ በጣም ብልግና ነው። ልጅሽ ከከሳው ውሰጂው ወንድ ሞልቷል። Oh my goodness፣ በጣም ከባድ መልስ ነው። እሺ ወደ ታሪካችን እንመለሳለን።
እሺ ከዛ እንደዛ እያልን ቀጠልን። አሁንም ቢሆን የነሱ ጣልቃ ገብነት ስላለ እሱ ተጠርቶ ተመክሮ ጧት ማታ በሰላም ተኝተን ጧት ከተኛንበት ተደውሎ ይጠራና ሲወጣ ስሙኝ ማር የመጣሁ ምናምን ሄደ ልጅ ሲመለስ አራስ ነብር ሆኖ ነው የሚመለሰው። ማለት እንዲህ ነው እንዲህ ነው ብሎ ባይነግረኝ ከፊቱ ላይ የምረዳው ነገር አለ። ውሃ ቀጠለ ብሎ ይቆጣ ነበረ። ያንን ነገር አያለሁኝ። ግን እንደዛም ሆኖ ብቻ ቀጠለ። የሆነ ሰዓት ላይ ግን ቤተሰብህ ቤተሰብህ ነው፣ ሚስት ትዳርህ ደግሞ ትዳርህ ነው። እኔ አሁን ላይ መጥቼ ቤተሰቦችህን ትተህ እኔ ጋር ሁን ወይም የሆነ ነገር ልልህ አይደለም። ግን የቤተሰብ ቤተሰብህ ለብቻው ቤተሰብ ነው፣ ትዳርህ ደግሞ ቤተሰብና ትዳርህን ባጭሩ ለያልኩ። ከዛ ያሻለ ሰላም መቆየት ጀመርን። ሁለተኛ ልጅ ወለድኩ ማለት ነው። ሁለተኛ ልጅም ከወለድኩ በኋላ ምን ማየት ጀመርኩ መሰለሽ? አቡዬ እንዴት ልበልሽ? በጌታ በኢየሱስ እኔ እንጃ እኔን በጣም ከማጥ ውስጥ
አይዞሽ ማሬ፣ relax አድርጊ፣ relax አድርጊ፣ ውሃ ጠጪ፣ አትጨነቂ።
እሺ፣ በጣም ከተቸገረ ቤተሰብ ማለት በቃ ከገሃነብ እንዳወጣኝ አድርጎ ነው እንትን የሚለኝ እኔን ማለት እኔ እንጃ እኔ ከምን ላይ እርግጥ ነው ቤተሰቦቼ ድሀ ቤተሰቦች ናቸው፣ ግን እግዚአብሔር ይመስገን የምለብሰው ማለት የረባ ነገር አለ ልበስ እንጂ ሆዴ ጎድሎብኝ አቅም ምንም ሆኜ አላቅም። ግን እሱ የሆነ ከጉድጓድ ከመቃብር እንዳወጣኝ አድርጎ ወይም ደግሞ የሆነ ነገር እንዳተረፈ እሱን እንደ ጌታ እንድሰግድለት ነው የሚፈልገው እና ያንን ነገር እኔ መቀበል አልቻልኩም። እኔን ብታይ መቀበል አልቻልኩም። እኔን ብታይ እግሬና ልሰሽ እኔን እንዲህ አድርጌ እያኖርኩሽ፣ እርግጥ ነው ቤቱን አያጎድልም ልጆቹን ይሆን አዎ ቤቴም ጎድሎብኝ አያውቅም። ይህንን አጎደለብኝ ብል ራሱ እግዚአብሔር ይቅር አይለኝም ማለት ስለማያጎድልብኝ እዚህም ማለት ሌላም ነገር ቢሆን ይህንም መሸፈን አልችልም። እርግጥ ነው ቤቱን አያጎድልም፣ ጥሩ ባል ነው። ግን የሆነ በሆነ ሰዓት እኔን ከተአምር እንዳወጣኝ አይነት ነገር እኔ እንዴት ልበልሽ አቡዬ፣ በመካከል አሁን ላይ ለመጨረሻ አይባልም፣ አሁን ላይ የተጣላንበት ተጣላን። አሁንም ድጋሚ ማለት ነው ሁለተኛ ልጅ ከወለድኩ በኋላ መለያየት እንዳለብን አላውቅም። ይቅርታ በጣም ሀቡዬ ትንሽ ስሜታዊ ስለሆንኩኝ ነው። መጨረሻ አሁን የተጣላንበት የበዓል ቀን ሰሞን ነበረ። ቤተሰቦችን ሁሌ እጠራለሁ። ብቻ በሆነ ባልሆነው እንጣላለን። ሀቡዬ ስንጣላ ቤተሰቦችን ጥሪ፣ የኔ ችግር ካለ ቤተሰቦችን ጥሪ እና ቤተሰብ ሽማግሌ ይግባ ምናምን ስለኝ፣ አይ ሽማግሌ አይገባም፣ እኔ እናንተ ወደን የገባንበት ነው እንለያይ ያልኩት ማለት ነው። ነገሩ ወደ ፍርድ ቤት እንዲሄድ ፈለግኩኝ እና ያ ሁላ process ተሄደና በጌታ በኢየሱስ ንብረት አልፈልግም፣ በቃ የምፈልገው ልጆቼን ነው፣ እንለያይ ያልኩት ማለት ነው።
ነገር ግን የምር ግን የባሏን እናት ልጅሽን ፎቶውን አይታ ልጄን አከሳሹ መጣጥሹ ስትላት ወንድ ሞልቷል ልጅሽን ውሰጂ ብትልና ልጄ አብሯት ቢቀጥል እኔ ራሴ ወንድ ብሆን የዛን ሁለት ነው የምፋታው ከእሷ ጋር። እናቴን እንደዚህ disrespect፣ oh my goodness፣ በጣም ብልግና ነው። እንደዚህ ለትልቅ ሰው በእድሜ ለሚበልጣችሁ ሰው በጣም ጋጠ ወጥ የሆነ መልስ የምትሰጡ ሴቶች እናቶቻችሁን ነው የምታስገምቱት። ምን አይነት ባለጌ እናት ነው ያሳደገቻት ነው የምትባሉት። የሰው ልጅ ወደ አፉ በሚገባው ነገር አይደለም፣ በሚበላው ነገር አይደለም የሚገመተው፣ ከአፉ በሚወጣው ነገር ነው የሚገመተው። ከአፋችሁ የሚወጣውን ነገር ተቆጣጠሩ። አንዲት ሴት ለባሏ እናት እንደዚህ አይነት መልስ ስትመልስ ወንድ ሞልቷል ልጅሽን ውሰጂ ስትል ምን አይነት ናት? ወንድ ሞልቷል። በጣም ብልግና እኮ ነው። ለባል እናት ጥሩ ስም የለኝም ብላ ነበር፣ አለሌ ነበርኩ ብላ ነበር። ራሷን ለነገር ግን በጣም shame ነው በእውነት። ማለት እናቴን ነው ማሰድብ። ምን አይነት ባለጌ እናት ናት ያሳደገቻት ነው የሚባለው። ከአፋችሁ የሚወጣውን ነገር ጠብቁ። የምትገመቱት ከአፋችሁ በሚወጣው ቃል ነው። Thank you። ሁሉም ያልፋል። እንኳን ደህና መጣሽ። እኔ ሰውን የምለካው ከአፉ በሚወጣው ቃል ነው። ወደ አፉ በሚገባው በሚበላው ነገር ይጠጣ ያጭስ እንደፈለገ ወደ አፉ በሚገባው አይደለም እኔ ሰው የምገምተው።